ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን መሳይ መኮንን ዜናዎቹን አቀርባለሁ። በኢትዮጵያ ባለው የሰብአዊ መብት ሁኔታ ስጋቷን ስትገልጽ የቆየችው አሜሪካ አንድ ከፍተኛ የሰብአዊ መብት ልዑካን ቡድን ወደ አዲስ አበባ ለመላክ መወሰኗን ሰኞ ይፋ አደረገች። በዲሞክራሲና የሰብአዊ መብቶች ረዳት ሚኒስትር ቶም ማሊኖውስኪ የሚመራው የልዑካን ቡድን ከረቡዕ ጀምሮ በአዲስ አበባ የ4 ቀን ጉብኝት እንደሚያደርግ የአሜሪካ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። በኢትዮጵያ የ4 ቀን ቆይታ የሚኖራቸው ቶም ማሊኖውስኪ በሰብአዊ መብቶችና በዴሞክራሲ ጉዳዮች ዙሪያ ከመንግስት ባለስልጣናት ጋር እንደሚወያዩ ለመረዳት ተችሏል። ረዳት ሚኒስትሩ ከመንግስት ባለስልጣናት ጋር ከሚያደርጉት ምክክር በተጨማሪ ከፖለቲካ ፓርቲ አመራሮችና ከሲቪል ማህበረሰብ ተወካዮች ጋር ተገናኝተው በወቅታዊው የኢትዮጵያ የፖለቲካ ጉዳዮች ዙሪያ እንደሚመክሩ የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። የአስቸኳይ ጊዜ አዋጅ መውጣትን ተከትሎ ሀገሪቱ በኢትዮጵያ ባለው የሰብአዊ መብት አያያዝ ዙሪያ ስጋቷን ስትገልጽ የቆየች ሲሆን ዜጎቿም ወደ ኢትዮጵያ ከመጓዝ እንዲቆጠቡ ማሳሰቢያ መስጠቷም የሚታወስ ነው። በቅርቡ ለእስር የተዳረጉትን የዶክተር መረራ ጉዲና ድርጊትን በመቃወም አሜሪካ እንዲሁም የአውሮፓ ህብረት የኢትዮጵያ መንግስት የኦሮሞ ፌዴራሊስት ኮንግረስ አመራር የታሰሩበት ሁኔታ ግልጽ እንዲደረግ ጥያቄ አቅርበዋል። የአስቸኳይ ጊዜ አዋጁን ተላልፈዋል ተብለው ለእስር የተዳረጉት ዶክተር መረራ ጉዲና ፍርድ ቤት ቀርበው የ28 ቀናት የምርመራ ጊዜ እንደተጠየቀባቸው መዘገባችን ይታወሳል። አብረዋቸው የታሰሩት ሁለት ዘመዶቻቸው ከቀናት እስራት በኋላ የታሰሩበት ምክንያት ሳይነገራቸው መለቀቃቸውም ይታወቃል። በህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የመከላከያ ሰራዊት የአማራ ልዩ ኃይልን በመላክ አማራውን ከአማራው ጋር እያፋጀ መሆኑን በአካባቢው ከሚንቀሳቀሱ የነጻነት ኃይሎች መሪዎች አንዱ የሆኑት ታጋይ ጎቤ ገለጹ። ታጋይ ጎቤ በተለይ ለኢሳት እንደገለጹት የህዝባዊ ወያኔ ሓርነት ትግራይ መሪዎች ከኋላ ሆነው በውጊያው እንዲገደሉ የሚያደርጉት የአማራ ልዩ ኃይል ታጣቂዎችን ነው። ዝርዝሩን ምናላቸው ስማቸው ያቀርበዋል።
በህወሓት የሚመራው የመከላከያ ሰራዊት የአማራ ልዩ ኃይልን በማሰማራት አማራውን ከአማራ ጋር እያፋጀ መሆኑን በአካባቢው ከሚንቀሳቀሱት የነጻነት ኃይል መሪዎች አንዱ የሆነው ታጋይ ጎቤ ገለጸ። ታጋይ ጎቤ በተለይ ለኢሳት እንደገለጸው የህወሓት መሪዎች ከኋላ ሆነው በውጊያው እንዲገደሉ የሚያደርጉት የአማራ ልዩ ኃይል ታጣቂዎችን ነው።
የሚሞት አማራ ነው፣ የሚገል አማራ ነው፣ ገዳይም አማራ፣ ሟችም አማራ ነው። ይገርማል። ሰሞኑን ለይተው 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 ልዩ ኃይል የሚባል አማራ ክልል የሰለጠነ ወታደር ነው የሰደዱት። ሌላ መከላከያ ምናምንም አልጨመሩም። ጸረ ሽምቅና መከላከያ ይሄ የተወጣጣ ንጹህ የአማራ ልጅ ነው እንዳለ እንደ ቅጠል የረገፈ እሱ ነው። እስካሁን ድረስ ይኸውልህ ሀገሪቱ ቀብር በቀብር ሆናለች።
የአማራ ልዩ ኃይል እንዴት አማሮችን ሊገል ይመጣል ሲሉም በህወሓት የሚመሩ የአማራ ልዩ ኃይል አባላት አፈሙዛቸውን በጠላት ላይ እንዲያዞሩ የነጻነት ኃይል መሪው ታጋይ ጎቤ ጥሪ አቅርቧል።
ታዲያ አማራው አማራ ሊገል ይመጣል ወይ? ለምንድን ነው ይሄ ነገር ማይገባኝ? አማራ አይገባውም ትንሽ።
እንደ ታጋይ ጎቤ ገለጻ በህወሓት የሚመራው የመከላከያ ሰራዊት በሰሜን ጎንደር የሚገኙ የገበሬ ቤቶችንና የእህል ክምሮችን በማቃጠል ላይ ናቸው። በዚህ የተበሳጩት የነጻነት ኃይሎች ታዲያ ሳንጃ አካባቢ የህወሓት አመራሮች ወደሚገኙበት ማዘዣ ካምፕን በማጥቃት አንድ የህወሓት ኮማንደር መገደሉን ታጋይ ጎቤ አስታውቋል። አስከሬኑም ወደ ትግራይ ተልኳል ነው ያለው።
ያለፈው ሳንጃ አካባቢ ሌሊት ላይ ማጥቃት የተነገርነ ቀን በዛን ቀን አመራሮች ከካምፕ ውስጥ አድረው እሱ ተመትተዋል። እሱ ተጭኖ ወደ አስከሬን ማነው ከሮዛ አስከሬን ሳጥን ወደ ትግራይ ነው የሄደው። ከሱ ብቻ አመራር ተመትተዋል። የትግራይ አመራር እንጂ ያዡ 100 የአማራ ወታደር ነው። አንዱ መቶ አለቃ ወይም ያችን መቶዋን የያዛት ትግሬ ነው። አንድ ትግሬ ነው። ትግሬ ደግሞ ከኋላ አዋጊ ነው የሚሆን አይገኝም።
ራሳቸውን ያደራጁት የነጻነት ኃይሎች በጎበዝ አለቆች እየተመሩ የጋራ የትግል ትብብር በማድረግ በአካባቢው ወታደራዊ የበላይነት መያዛቸውን የነጻነት ኃይሎች መሪው ታጋይ ጎቤ ይናገራል።
በሰሞኑ በተደረገው የተኩስ ልውውጥ በቃ ታስቦበት የተገጠመ ስለሆነ ተራራማና ገዥ ቦታ ከመሆን አንጻር ምንም ጉዳት የደረሰ ነገር የለም። ጉዳት ቢደርስ እኛ እንነግራችኋለን።
ይህም ሆኖ ግን በታጋይ ጎቤ ከሚመሩት የነጻነት ኃይሎች ወገን አራት ሰዎች መሰዋታቸውን ይፋ አድርጓል።
ለምሳሌ ከኛ አራት ልጆች ሙተውብናል። አራት ልጆች አሳውቀናል። የዛን ቀን የኛ ልጆች ብሬን ሊማርኩ በቃ ብሬን ሊማርኩ ነው የተመቱብን። እነሱንም አራት ሰው ሙቷል። ከዛ ወደዚህ ግን የተወሰኑ ሰዎች ቆስለዋል።
በህወሓት የሚመራው የመከላከያ ሰራዊት በአካባቢው ያሉ የህዝብና የገበሬ ቤቶችና የእህል ክምሮችን የሚያቃጥሉት የአርበኞች ግንቦት 7 ተዋጊዎች አሉ በሚል እንደሆነ ታጋይ ጎቤ ይናገራል።
እየተቃጠለ ያለ ክምር ነው። እየተቃጠለ ያለ ቤት ነው። የአርሶ አደሩ ቤት ነው የሚቃጠለው፣ የአርሶ አደሩ ክምር ነው። አሁን ወደ ሪፖርት ተደርጎላችሁ ከሆነ አጠቃላይ ወደ 14 ቤት የአርሶ አደሩ ተቃጥሏል። ወደ ዜናችን ያየነው ነው እንግዲህ ወደ 3 እና 4 ክምር ተቃጥሏል።
ጥቃቱ ግን በሰበቡ በህወሓት እየተፈጸመ ያለ የዘር ማጥፋት ፍጅት ስለሆነ ዓለም አቀፉ ማህበረሰብ እንዲያወግዘው የነጻነት ኃይል መሪው ታጋይ ጎቤ ጥሪ አቅርቧል።
በኢትዮጵያ ያለው አለመረጋጋትና ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ በኢትዮጵያ አየር መንገድ የዕለት እንቅስቃሴ ላይ ስጋት ማሳደሩ ተገለጸ። በተለይ አየር መንገዱ በአንጎላና ናይጄሪያ ሀገራት ያለው ሰፊ የጉዞ እንዲሁም የትኬት ሽያጭ ገበያ ባለፉት በርካታ ወራት መቀዛቀዝ ማሳየቱን ብሉምበርግ የተለያዩ መረጃዎችን ዋቢ በማድረግ ሰኞ ለንባብ አብቅቷል። ከነዚሁ ሁለት ሀገራት ብቻ ከትኬት ሽያጭ ከ200 ሚሊዮን ዶላር 4 ቢሊዮን ብር በላይ ያልተከፈለ ዕዳ መኖሩን የዜና ወኪሉ በጉዳዩ ዙሪያ ባቀረበው ሪፖርት አመልክቷል። ይኸው ያልተከፈለ የትኬት ሽያጭ ዕዳ በኢትዮጵያ አየር መንገድ የፋይናንስ አቅም ላይ ተጽዕኖን አሳድሮ የሚገኝ ሲሆን ድርጅቱ ያልተከፈለ ገንዘቡን ለማስመለስ ጥረት እያደረገ መሆኑ ታውቋል። በአፍሪካ ካሉ አየር መንገዶች አንጋፋና ትርፋማ እንደሆነ የሚነገርለት የኢትዮጵያ አየር መንገድ ባለፈው በጀት ዓመት 18% የትርፍ እድገት ማስመዝገቡን በመግለጽ የተለየ መቀዛቀዝ እንዳልተስተዋለም ምላሽ ሰጥቷል። ይሁንና ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ ምክንያት በማድረግ የአውሮፓ፣ የአሜሪካ ሀገራት ዜጎቻቸው ወደ ሀገሪቱ እንዳይጓዙ ሲያወጡ የነበረው የጉዞ ማሳሰቢያ በአየር መንገዱ ገቢ ላይ አሉታዊ ተጽዕኖ ማሳደሩ ታውቋል። የዓለም አቀፉ አየር ትራንስፖርት ማህበር በበኩሉ በአፍሪካ ያሉ አየር መንገዶች በተያዘውና በቀጣዩ ዓመት በዓለም ብቸኛ ትርፍን የማያገኙ ኩባንያዎች እንደሚሆኑ ሰሞኑን ባወጣው ሪፖርቱ ማስፈሩን ብሉምበርግ የዜና ወኪል በዘገባው አስነብቧል። በጉዳዩ ዙሪያ ምላሽ የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በሀገሪቱ ያለው አለመረጋጋት በድርጅቱ የዕለት ከዕለት እንቅስቃሴ ላይ ያሳደረው ተጽዕኖ የለም ሲሉ ማስተባበያ ሰጥተዋል። ይሁንና ከ500 ለሚበልጡ ሰዎች ሞት ምክንያት የሆነው ህዝባዊ ተቃውሞ በበርካታ ተጓዦች ዘንድ ፍርሃትና ጥርጣሬን አሳድሮ እንደሚገኝ የዜና አውታሩ አመልክቷል። ባለፈው ወር የብሪታንያ ውጭ ጉዳይ ሚኒስቴር ያወጣው የጉዞ ማሳሰቢያ ተከትሎ በርካታ የእንግሊዝ አስጎብኚ ኩባንያዎች ወደ ኢትዮጵያ ሊያደርጉት የነበረን የጉብኝት ፕሮግራም መሰረዛቸው ይታወሳል። በዚህ እርምጃ በሺዎች የሚቆጠሩ ቱሪስቶች ጉዟቸውን ወደ ሌላ ሀገር ማድረጋቸውን ዘጋርዲያን ጋዜጣ ዘግቧል። ይህ በእንዲህ እንዳለም በቅርቡ በሰሜን ጎንደር አካባቢዎች በመንግስትና በአርበኞች ግንቦት 7 መካከል ሲካሄድ የቆየን ውጊያ ተከትሎ የጉዞ ማሳሰቢያን አውጥቶ የነበረው የብሪታንያ መንግስት ማሳሰቢያው ቀጣይ እንዲሆን ሰኞ በድጋሚ ወሰነ። ለሀገሪቱ ዜጎች ማሳሰቢያውን ያሰራጨው የብሪታንያ ውጭ ጉዳይ ሚኒስቴር በጠገዴ፣ በምዕራብና ታች አርማጭሆ የሰሜን ጎንደር ስፍራዎች አስፈላጊ ያልሆኑ እንቅስቃሴዎች እንዳይደረጉ በመግለጫው አመልክቷል። ከብሪታንያ መንግስት በተጨማሪ የአሜሪካ ውጭ ጉዳይ ሚኒስቴር ባለፈው ሳምንት ዜጎቿ ወደ ኢትዮጵያ ከመጓዝ እንዲቆጠቡ በድጋሚ ማሳሰቧ ይታወሳል። ለሁለተኛ ጊዜ ማሳሰቢያውን ያሰራጨው የአሜሪካ መንግስት ዜጎቹ ወደ ኢትዮጵያ ቢጓዙ የደህንነት ስጋት ሊያጋጥማቸው እንደሚችል ገልጿል። የኢትዮጵያ መንግስት በበኩሉ አሜሪካ እየሰጠች ያለችው ማሳሰቢያ በሀገሪቱ ያለውን ሁኔታ የሚያንጸባርቅ አይደለም በማለት ቅሬታውን በድጋሚ አቅርበዋል። የሀገር መከላከያ ሰራዊትን በመክዳት የአርበኞች ግንቦት 7ንና የኦሮሞ ነጻነት ግንባር ኦነግን ተቀላቅሏል የተባሉ አምስት ወታደሮችና ግለሰቦች ክስ ተመሰረተባቸው። የአየር ኃይል የደህንነት ኃላፊን ለመግደል በደህንነት መዋቅር ውስጥ ሲሰሩ እንደነበርም ተመልክቷል።
የፌዴራሉ አቃቤ ሕግ የሽብርተኛ ወንጀል ክስ ያቀረበባቸው እነዚህ ተከሳሾች ሁለቱ የሀገር መከላከያ ሚኒስቴር አባላት የነበሩ፣ ሶስቱ ደግሞ የአርበኞች ግንቦት 7ና ኦነግ አባላት መሆናቸውን በሀገር ውስጥ ያሉ መገናኛ ብዙሃን ዘግበዋል። ከቀናት በፊት ክስ የቀረበባቸው አምስቱ ተከሳሾች በደብረ ዘይት ከተማ የአየር ኃይል ደህንነት ኃላፊን ለመግደል ሲንቀሳቀሱ እንደነበርም የቀረበባቸው ክስ ያመለክታል። አወል አባጊዳና ሰይድ መሐመድ የሀገር መከላከያ ሰራዊት አባላት እንደነበሩ የገለጸው ከሳሽ አቃቤ ሕግ ሰይድ መሐመድ፣ አንዱ ዓለም ያሲንና ሰሚራ አማን የተባሉ ተከሳሾች ደግሞ የቤኒሻንጉል ጉሙዝና የኦሮሚያ ክልል እንዲሁም የሰሜን ሱዳን ነዋሪዎች መሆናቸውን በክስ ቻርጁ አቅርበዋል። ተከሳሾቹ በሰሜን ሱዳን በኩል ወደ ኢትዮጵያ በመግባት ለአርበኞች ግንቦት 7 እንዲሁም ለኦነግ አባላትን በመመልመልና የሽብርተኛ ድርጊትን ለመፈጸም ሲንቀሳቀሱ እንደነበረ የፌዴራል ከሳሽ አቃቤ ሕግ አስታውቋል። ከተከሳሾቹ መካከል የኦሮሚያ ክልል ምዕራብ ሸዋ ዞን ነዋሪ ነው የተባለው አንዱ ዓለም ያሲን በደብረ ዘይት ከተማ በተለያዩ ቦታዎችም ለሚገኙ ሌሎች አባላት በተለይ የመከላከያ ሰራዊት አባላትን እንዲመለምሉ መመሪያ ሲያስተላልፍ ነበር ተብሏል። ይሁንና ተከሳሹ ትዕዛዝ አስተላልፎላቸዋል ስለተባሉት ሌሎች አባላት የተሰጠ ዝርዝር መረጃ የሌለ ሲሆን የአየር ኃይል ደህንነት ኃላፊን ለማስገደል ለሌሎች አባላት ተልዕኮ በመስጠት በመንቀሳቀስ ላይ እያለም በቁጥጥር ስር መዋሉን አዲስ አበባ ከተማ የሚታተመው ሪፖርተር በዘገባው አመልክቷል። ሌሎች ተከሳሾች ከግንቦት ወር 2008 ዓ.ም እንቅስቃሴ እንደነበራቸው በክሱ ቢያመለክትም በቁጥጥር ስር የዋሉበት ቀንም ሆነ አካባቢ አልተገለጸም። የህዝባዊ ወያኔ ሓርነት ትግራይ ህወሓት መራሹ አገዛዝ ሀገርን ከጥፋት ለመታደግ ዶክተር መረራ ጉዲናንም ሆነ ሌሎች የፖለቲካ እስረኞች በአስቸኳይ እንዲፈታ የኢትዮጵያ ሀገራዊ ንቅናቄ ጥሪ አቀረበ። ንቅናቄው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲናን መታሰር አስመልክቶ በአወጣው መግለጫ እንዳለው በኢትዮጵያ ያለው አገዛዝ የፖለቲካ ሜዳውን ክፍት በማድረግ ሁሉም ወገኖች የሚሳተፉበት ሀገር አቀፍ ጉባኤ እንዲካሄድ ሁኔታዎችን ማመቻቸት አለበት ብሏል። የኢትዮጵያ ሀገራዊ ንቅናቄ መግለጫ ላይ እንደተጠቀሰው በዶክተር መረራ ላይ የተወሰደው የእስር እርምጃ የሚያሳየው አገዛዙ ተስፋ መቁረጡንና ወደ ጥፋት የመሄድ አዝማሚያውን ነው። ዶክተር መረራ ጉዲና በብዙዎች ዘንድ እንደ ሰላማዊ ትግል ተምሳሌት የሚቆጠሩ የፖለቲካ መሪ መሆናቸውን ንቅናቄው በመግለጫው ጠቅሷል። አገዛዙ በእስር ቤት ያጎራቸውን የፍትህ፣ የነጻነት፣ የዲሞክራሲና የእኩልነት ጥያቄዎች ግንባር ቀደም አራማጆች ህልም እውን ለማድረግም ሁሉም ዜጋ እጅ ለእጅ ተያይዞ እንዲታገል የኢትዮጵያ ሀገራዊ ንቅናቄ ጥሪ አቅርበዋል። የህወሓት አገዛዝ ተወግዶ ፍትህ፣ ዲሞክራሲና ነጻነት በኢትዮጵያ እንዲሰፍን የሚፈልጉ ሁሉ በሀገራዊ ንቅናቄው የተጀመረውን ትግል በመቀላቀል ትግሉን እንዲደግፍም መግለጫው አሳስቧል። ዓለም አቀፍ ማህበረሰብም ከጨቋኙ አገዛዝ ጋር ከመተባበር ይልቅ ከኢትዮጵያ ህዝብ ጎን እንዲቆም ንቅናቄው ጥሪ አቅርቧል። ሀገራዊ ንቅናቄው በኦሮሞ ዴሞክራሲያዊ ግንባር፣ በአርበኞች ግንቦት 7፣ በአፋር ህዝብ ፓርቲና በሲዳማ ዴሞክራሲያዊ ንቅናቄ የተመሰረተ መሆኑ ይታወቃል። በመጨረሻም የጋምቢያው ፕሬዝዳንት የምርጫ ሽንፈታቸውን የተቀበሉበት ብሔራዊ ምርጫ በድጋሚ እንዲካሄድ ያቀረቡት አዲስ ሀሳብ በሀገሪቱ ውጥረት ማንገሱ ተገለጸ። የዓለም አቀፉ ማህበረሰብ የጋምቢያው ፕሬዝዳንት ያህያ ጃማ ሰላማዊ የስልጣን ሽግግርን እንዲያደርጉ ቢያሳስቡም በ24 ሰዓት ውስጥ ቃላቸውን የቀየሩት ፕሬዝዳንቱ ምርጫው ግድፈት ነበረው በማለት ድጋሚ ምርጫ እንዲካሄድ ጠይቀዋል። ይሁንና በ22 ዓመት የስልጣን ዘመናቸው የሰብአዊ መብት ጥሰቶችን እንደፈጸሙ የሚነገርላቸው ፕሬዝዳንት ያህያ ከእሁድ ጀምሮ በመዲናይቱ ባንጁል ወታደሮቻቸውን እንዲሰማራ እንዳደረጉ አዣንስ ፍራንስ ፕሬስ ዘግቧል። ፕሬዝዳንታዊ ምርጫውን ያሸነፉት አዳማም ባሮ በበኩላቸው ለደህንነታቸው ስጋት እንዳደረባቸውና ተሸናፊው ፕሬዝዳንት የያዙት አቋም የዲሞክራሲ ግንባታን ከገደል የከተተ ተግባር እንደሆነ አስታውቀዋል። የፕሬዝዳንቱ ታማኝ ናቸው የተባሉ ወታደሮች በመዲናይቱ ባንጁል የ24 ሰዓት ቁጥጥርን እያደረጉ ሲሆን ፕሬዝዳንቱ ያያም ምርጫው በድጋሚ እንዲካሄድ ለጠቅላይ ፍርድ ቤት ጥያቄን እንደሚያቀርቡ እሁድ ይፋ አድርገዋል። ይሁንና የጸጥታው ምክር ቤትና የአፍሪካ ህብረት ኮሚሽን ለ22 ዓመታት በስልጣን የቆዩት ፕሬዝዳንቱ ቃላቸውን በማክበር በትንሿ ምዕራባዊ ሀገር ሰላማዊ የስልጣን ሽግግር እንዲያደርጉ ጥሪ አቅርበዋል።
በዓለም አቀፍ መገናኛ ብዙሃን ዘንድ መነጋገሪያ ሆነው የሚገኙት የጋምቢያው ፕሬዝዳንት ከ22 ዓመት በፊት በመፈንቅለ መንግስት እርምጃም ለስልጣን መብቃታቸው ይታወቃል። ይሁንና ፕሬዝዳንቱ በስልጣን በቆዩበት ዘመን ተቀናቃኞቻቸውን እንዲሁም በጋዜጠኞች ላይ የከፋ እርምጃን ሲወስዱ መቆየታቸውን የተለያዩ የሀገሪቱና ዓለም አቀፍ አካላት ይገልጻሉ። በቱሪስት መስህብነቷ የምትታወቀውንና 2 ሚሊዮን አካባቢ ብቻ ሕዝብ ያላትን ሀገር በመምራት ላይ ያሉት ፕሬዚዳንት ያያም ለፍርድ ቤት አቀርባለሁ ያሉት አቤቱታ መቼ እንደሚቀርብ የታወቀ ነገር የለም። የተለያዩ ሀገራትና የሰብአዊ መብት ተሟጋች ተቋማት በበኩላቸው ፕሬዚዳንቱ እንደ ልባቸው የሚያዙት የሀገሪቱ የፍትህ አካል ጥያቄውን በመቀበል በጋምቢያ የዳግም ምርጫ እንዲካሄድ ውሳኔን ሊሰጥ ይችላል ሲሉም ስጋታቸውን በመግለጽ ላይ ናቸው። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ጤና ይስጥልኝ። ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን መሳይ መኮንን ዜናዎቹን አቀርባለሁ። በኢትዮጵያ ባለው የሰብአዊ መብት ሁኔታ ስጋቷን ስትገልጽ የቆየችው አሜሪካ አንድ ከፍተኛ የሰብአዊ መብት ልዑካን ቡድን ወደ አዲስ አበባ ለመላክ መወሰኗን ሰኞ ይፋ አደረገች። በዲሞክራሲና የሰብአዊ መብቶች ረዳት ሚኒስትር ቶም ማሊኖውስኪ የሚመራው የልዑካን ቡድን ከረቡዕ ጀምሮ በአዲስ አበባ የ4 ቀን ጉብኝት እንደሚያደርግ የአሜሪካ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። በኢትዮጵያ የ4 ቀን ቆይታ የሚኖራቸው ቶም ማሊኖውስኪ በሰብአዊ መብቶችና በዴሞክራሲ ጉዳዮች ዙሪያ ከመንግስት ባለስልጣናት ጋር እንደሚወያዩ ለመረዳት ተችሏል። ረዳት ሚኒስትሩ ከመንግስት ባለስልጣናት ጋር ከሚያደርጉት ምክክር በተጨማሪ ከፖለቲካ ፓርቲ አመራሮችና ከሲቪል ማህበረሰብ ተወካዮች ጋር ተገናኝተው በወቅታዊው የኢትዮጵያ የፖለቲካ ጉዳዮች ዙሪያ እንደሚመክሩ የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። የአስቸኳይ ጊዜ አዋጅ መውጣትን ተከትሎ ሀገሪቱ በኢትዮጵያ ባለው የሰብአዊ መብት አያያዝ ዙሪያ ስጋቷን ስትገልጽ የቆየች ሲሆን ዜጎቿም ወደ ኢትዮጵያ ከመጓዝ እንዲቆጠቡ ማሳሰቢያ መስጠቷም የሚታወስ ነው። በቅርቡ ለእስር የተዳረጉትን የዶክተር መረራ ጉዲና ድርጊትን በመቃወም አሜሪካ እንዲሁም የአውሮፓ ህብረት የኢትዮጵያ መንግስት የኦሮሞ ፌዴራሊስት ኮንግረስ አመራር የታሰሩበት ሁኔታ ግልጽ እንዲደረግ ጥያቄ አቅርበዋል። የአስቸኳይ ጊዜ አዋጁን ተላልፈዋል ተብለው ለእስር የተዳረጉት ዶክተር መረራ ጉዲና ፍርድ ቤት ቀርበው የ28 ቀናት የምርመራ ጊዜ እንደተጠየቀባቸው
ሰበቡ በህወሓት እየተፈጸመ ያለ የዘር ማጥፋት ፍጅት ስለሆነ ዓለም አቀፉ ማህበረሰብ እንዲያወግዘው የነጻነት ኃይል መሪው ታጋይ ጎቤ ጥሪ አቅርበዋል።
በኢትዮጵያ ያለው አለመረጋጋትና ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ በኢትዮጵያ አየር መንገድ የዕለት እንቅስቃሴ ላይ ስጋት ማሳደሩ ተገለጸ። በተለይ አየር መንገዱ በአንጎላና ናይጄሪያ ሀገራት ያለው ሰፊ የጉዞ እንዲሁም የትኬት ሽያጭ ገበያ ባለፉት በርካታ ወራት መቀዛቀዝ ማሳየቱን ብሉምበርግ የተለያዩ መረጃዎችን ዋቢ በማድረግ ሰኞ ለንባብ አብቅቷል። ከነዚሁ ሁለት ሀገራት ብቻ ከትኬት ሽያጭ ከ200 ሚሊዮን ዶላር 4 ቢሊዮን ብር በላይ ያልተከፈለ ዕዳ መኖሩን የዜና ወኪሉ በጉዳዩ ዙሪያ ባቀረበው ሪፖርት አመልክቷል። ይኸው ያልተከፈለ የትኬት ሽያጭ ዕዳ በኢትዮጵያ አየር መንገድ የፋይናንስ አቅም ላይ ተጽዕኖን አሳድሮ የሚገኝ ሲሆን ድርጅቱ ያልተከፈለ ገንዘቡን ለማስመለስ ጥረት እያደረገ መሆኑ ታውቋል። በአፍሪካ ካሉ አየር መንገዶች አንጋፋና ትርፋማ እንደሆነ የሚነገርለት የኢትዮጵያ አየር መንገድ ባለፈው በጀት ዓመት 18% የትርፍ እድገት ማስመዝገቡን በመግለጽ የተለየ መቀዛቀዝ እንዳልተስተዋለም ምላሽ ሰጥቷል። ይሁንና ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ ምክንያት በማድረግ የአውሮፓ፣ የአሜሪካ ሀገራት ዜጎቻቸው ወደ ሀገሪቱ እንዳይጓዙ ሲያወጡ የነበረው የጉዞ ማሳሰቢያ በአየር መንገዱ ገቢ ላይ አሉታዊ ተጽዕኖ ማሳደሩ ታውቋል። የዓለም አቀፉ አየር ትራንስፖርት ማህበር በበኩሉ በአፍሪካ ያሉ አየር መንገዶች በተያዘውና በቀጣዩ ዓመት በዓለም ብቸኛ ትርፍን የማያገኙ ኩባንያዎች እንደሚሆኑ ሰሞኑን ባወጣው ሪፖርቱ ማስፈሩን ብሉምበርግ የዜና ወኪል በዘገባው አስነብቧል።
በጉዳዩ ዙሪያ
ማቃጠል ላይ ናቸው። በዚህ የተበሳጩት የነጻነት ኃይሎች ታዲያ ሳንጃ አካባቢ የህወሓት አመራሮች ወደሚገኙበት ማዘዣ ካምፕን በማጥቃት አንድ የህወሓት ኮማንደር መገደሉን ታጋይ ጎቤ አስታውቋል። አስከሬኑም ወደ ትግራይ ተልኳል ነው ያለው።
ያለፈው ሳንጃ አካባቢ ሌሊት ላይ ማጥቃት በተነገርነ ቀን በዛን ቀን አመራሮች ከካምፕ ውስጥ አድረው እሱ ተመትተዋል። እሱ ተጭኖ ወደ አስከሬን ማነው ከሮዛ አስከሬን ሳጥን ወደ ትግራይ ነው የሄደው። ከሱ ብቻ አመራር ተመትተዋል። የትግራይ አመራር እንጂ ያዡ 100 የአማራ ወታደር ነው። አንዱ መቶ አለቃ ወይም ያችን መቶዋን የሚያዛት ትግሬ ነው። አንድ ትግሬ ነው። ትግሬ ደግሞ ከኋላ አዋጊ ነው የሚሆን አይገኝም።
ራሳቸውን ያደራጁት የነጻነት ኃይሎች በጎበዝ አለቆች እየተመሩ የጋራ የትግል ትብብር በማድረግ በአካባቢው ወታደራዊ የበላይነት መያዛቸውን የነጻነት ኃይሎች መሪው ታጋይ ጎቤ ይናገራል።
በሰሞኑ በተደረገው የተኩስ ልውውጥ በቃ ታስቦበት የተገጠመ ስለሆነ ተራራማና ገዥ ቦታ ከመሆን አንጻር ምንም ጉዳት የደረሰ ነገር የለም። ጉዳት ቢደርስ እኛ እንነግራችኋለን።
ይህም ሆኖ ግን በታጋይ ጎቤ ከሚመሩት የነጻነት ኃይሎች ወገን አራት ሰዎች መሰዋታቸውን ይፋ አድርጓል።
ለምሳሌ ከኛ አራት ልጆች ሞተውብናል። አራት ልጆች አሳውቀናል። የዛን ቀን የኛ ልጆች ብሬን ሊማርኩ በቃ ብሬን ሊማርኩ ነው የተመቱብን። እነሱንም አራት ሰው ሞቷል። ከዛ ወደዚህ ግን የተወሰኑ ሰዎች ቆስለዋል።
በህወሓት የሚመራው የመከላከያ ሰራዊት በአካባቢው ያሉ የህዝብና የገበሬ ቤቶችና የእህል ክምሮችን የሚያቃጥሉት የአርበኞች ግንቦት 7 ተዋጊዎች አሉ በሚል እንደሆነ ታጋይ ጎቤ ይናገራል።
እየተቃጠለ ያለ ክምር ነው። እየተቃጠለ ያለ ቤት ነው። የአርሶ አደሩ ቤት ነው የሚቃጠለው፣ የአርሶ አደሩ ክምር ነው። አሁን ወደ ሪፖርት ተደርጎላችሁ ከሆነ አጠቃላይ ወደ 14 ቤት የአርሶ አደሩ ተቃጥሏል። ወደ ዜናችን ያየነው ነው እንግዲህ ወደ 3 እና 4 ክምር ተቃጥሏል።
ጥቃቱ ግን
ምላሽ የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአገሪቱ ያለው አለመረጋጋት በድርጅቱ የዕለት ከዕለት እንቅስቃሴ ላይ ያሳደረው ተጽዕኖ የለም ሲሉ ማስተባበያ ሰጥተዋል። ይሁንና ከ500 ለሚበልጡ ሰዎች ሞት ምክንያት የሆነው ህዝባዊ ተቃውሞ በበርካታ ተጓዦች ዘንድ ፍርሃትና ጥርጣሬን አሳድሮ እንደሚገኝ የዜና አውታሩ አመልክቷል። ባለፈው ወር የብሪታንያ ውጭ ጉዳይ ሚኒስቴር ያወጣው የጉዞ ማሳሰቢያ ተከትሎ በርካታ የእንግሊዝ አስጎብኚ ኩባንያዎች ወደ ኢትዮጵያ ሊያደርጉት የነበረን የጉብኝት ፕሮግራም መሰረዛቸው ይታወሳል። በዚህ እርምጃ በሺዎች የሚቆጠሩ ቱሪስቶች ጉዟቸውን ወደ ሌላ ሀገር ማድረጋቸውን ዘጋርዲያን ጋዜጣ ዘግቧል። ይህ በእንዲህ እንዳለም በቅርቡ በሰሜን ጎንደር አካባቢዎች በመንግስትና በአርበኞች ግንቦት 7 መካከል ሲካሄድ የቆየን ውጊያ ተከትሎ የጉዞ ማሳሰቢያን አውጥቶ የነበረው የብሪታንያ መንግስት ማሳሰቢያው ቀጣይ እንዲሆን ሰኞ በድጋሚ ወሰነ። ለሀገሪቱ ዜጎች ማሳሰቢያውን ያሰራጨው የብሪታንያ ውጭ ጉዳይ ሚኒስቴር በጠገዴ፣ በምዕራብና ታች አርማጭሆ የሰሜን ጎንደር ስፍራዎች አስፈላጊ ያልሆኑ እንቅስቃሴዎች እንዳይደረጉ በመግለጫው አመልክቷል። ከብሪታንያ መንግስት በተጨማሪ የአሜሪካ ውጭ ጉዳይ ሚኒስቴር ባለፈው ሳምንት ዜጎቿ ወደ ኢትዮጵያ ከመጓዝ እንዲቆጠቡ በድጋሚ ማሳሰቧ ይታወሳል። ለሁለተኛ ጊዜ ማሳሰቢያውን ያሰራጨው የአሜሪካ መንግስት ዜጎቹ ወደ ኢትዮጵያ ቢጓዙ የደህንነት ስጋት ሊያጋጥማቸው እንደሚችል ገልጿል። የኢትዮጵያ መንግስት በበኩሉ አሜሪካ እየሰጠች ያለችው ማሳሰቢያ በሀገሪቱ ያለውን ሁኔታ የሚያንጸባርቅ አይደለም በማለት ቅሬታውን በድጋሚ አቅርበዋል። የሀገር መከላከያ ሰራዊትን በመክዳት የአርበኞች ግንቦት 7ንና ቸው መዘገባችን ይታወሳል። አብሯቸው የታሰሩት ሁለት ዘመዶቻቸው ከቀናት እስራት በኋላ የታሰሩበት ምክንያት ሳይነገራቸው መለቀቃቸውም ይታወቃል። በህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የመከላከያ ሰራዊት የአማራ ልዩ ኃይልን በመላክ አማራውን ከአማራው ጋር እያፋጀ መሆኑን በአካባቢው ከሚንቀሳቀሱ የነጻነት ኃይሎች መሪዎች አንዱ የሆኑት ታጋይ ጎቤ ገለጹ። ታጋይ ጎቤ በተለይ ለኢሳት እንደገለጹት የህዝባዊ ወያኔ ሓርነት ትግራይ መሪዎች ከኋላ ሆነው በውጊያው እንዲገደሉ የሚያደርጉት የአማራ ልዩ ኃይል ታጣቂዎችን ነው። ዝርዝሩን ምናላቸው ስማቸው ያቀርበዋል።
በህወሓት የሚመራው የመከላከያ ሰራዊት የአማራ ልዩ ኃይልን በማሰማራት አማራውን ከአማራ ጋር እያፋጀ መሆኑን በአካባቢው ከሚንቀሳቀሱት የነጻነት ኃይል መሪዎች አንዱ የሆነው ታጋይ ጎቤ ገለጸ። ታጋይ ጎቤ በተለይ ለኢሳት እንደገለጸው የህወሓት መሪዎች ከኋላ ሆነው በውጊያው እንዲገደሉ የሚያደርጉት የአማራ ልዩ ኃይል ታጣቂዎችን ነው።
የሚሞት አማራ ነው፣ የሚገል አማራ ነው።
ገዳይም አማራ ሟችም አማራ ነው። ይገርማል። ሰሞኑን ለይተው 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 ልዩ ኃይል የሚባል አማራ ክልል የሰለጠነ ወታደር ነው የሰደዱት። ሌላ መከላከያ ምናምንም አልጨመሩም። ጸረ ሽምቅና መከላከያ ይሄ የተወጣጣ ንጹህ የአማራ ልጅ ነው እንዳለ እንደ ቅጠል የረገፈ እሱ ነው። እስካሁን ድረስ ይኸውልህ ሀገሪቱ ቀብር በቀብር ሆናለች።
የአማራ ልዩ ኃይል እንዴት አማሮችን ሊገል ይመጣል ሲሉም በህወሓት የሚመሩ የአማራ ልዩ ኃይል አባላት አፈሙዛቸውን በጠላት ላይ እንዲያዞሩ የነጻነት ኃይል መሪው ታጋይ ጎቤ ጥሪ አቅርቧል።
ታዲያ አማራው አማራ ሊገል ይመጣል ወይ? ለምንድን ነው ይሄ ነገር ማይገባ? አማራ አይገባውም ትንሽ።
እንደ ታጋይ ጎቤ ገለጻ በህወሓት የሚመራው የመከላከያ ሰራዊት በሰሜን ጎንደር የሚገኙ የገበሬ ቤቶችንና የእህል ክምሮችን